ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። በዮሃ ሚዲያችን የተለያዩ አስተማሪ የሆኑ ጉዳዮችን ያዝ እያደረግን ወደ እናንተ እናመጣለን። ሰሞኑን እንግዲህ በተለይም ደግሞ ለማግባት እንፈልጋለን፣ አፍቅሬሃለሁ፣ አፍቅሬሻለሁ በሚል የተለያዩ ሰዎች በስልኮቻችን እየደወሉ፣ በማህበራዊ የትስስር ገጾች እየደወሉ የማጭበርበር ወንጀል በከተማችን መበራከቱን አስታውቀናል። ዛሬም እንዲሁ አንድ እንግዳ ይዘንላችሁ ነው የመጣነው። እንግዳችን መልኳም ስሟም እንዲጠቀስ ስላልፈለገች እናቆያትና በስልክ ነው ልታወራን የፈቀደችው። ከባህር ማዶ ያለች እንግዳችን ናት ከኢትዮጵያ ውጪ። ስለዚህ በስልክ እናወራታለን ማለት ነው። ከእሷ ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። አብሮነታችሁ ከኛ ጋር ይለየን። ሚልኪያስ ጌታቸው ነኝ። ጥሩ ጊዜ ይሁንላችሁ ከኛ ጋር። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
ዋናው ሰዎችን ማስተማር ስለሆነ ሀሳቡ እንዲተላለፍ ስለሆነ የሚፈለገው፣ ከዛ እንድምታ እንግዲህ ማንነትን ሳንገልጽ ምስል ሳናሳይ ከአንቺ ጋርም እንዲሁ በድምፅ ብቻ ያለውን ልምድ እንካፈላለን ማለት ነው። በቅድሚያ ግን ይህንን ልምድ ልታካፊን ስለወደድሽ እና ስለመረጥሽ በተመልካቾቻችን ስም እጅግ አድርጌ ነው የማመሰግነው።
አሜን። እኔም በጣም አመሰግናለሁኝ።
መልካም። እስቲ ምንድን ነው የገጠመሽ ነገር? እንዴት ነው አንቺ ጋር ሊደርሱ የቻሉት? ምናልባት መኖሪያ ቦታሽንም ለመግለጽ ፈቃደኛ አልሆንሽም ብዬ ስለማስብ ነው ቀጥታ ወደ ጥያቄ የሚገባውት።
አዎ ልክ ነው። መኖሪያ ቦታዬንም ስሜንም መግለጽ አልፈልግም። እንደ አጋጣሚ ወደ አዲስ አበባ በመጣው ሰዓት የማውቃት ልጅ ነበር፣ ጎረቤት ነገር ናት። እና የትዳር ጓደኛ ከሌለሽ እኔ ላስተዋውቅሽ ጥሩ ልጅ አለ፣ ማለት ያንቺን ማለት ከአንቺ ምንም ነገር የሚፈልገው ነገር የለም፣ የራሱ ንብረት አለው፣ የራሱ መኪናዎች አሉት፣ ቤቶች ምናምን አሉት አለችኝ። እና ሄድኩኝ። ቆይ እስኪ ላስብበት አልኳትኝ እና ልጅቷ እንዲህ ታደርጋለች ብዬም አላሰብኩም። ከዛ ሄድኩኝ፣ ደወለችለት። ቆይ አሁን በጣም busy ሆኛለሁኝ፣ አሁን ስራ ላይ ስለሆንኩኝ በሌላ ጊዜ ይላታል። ከዛ ደወለችልኝ እና ልጁ እንገናኝ ብሏል፣ ላስተዋውቅሽ ፈልጌያለሁ አለችኝ። ተዋወቅን። ወደ አዲሱ ገበያ ጋር ነበር ሄደን የተዋወቅነው። አየኝ። ከዛ በቃ ስልኳን ፈልጌያለሁ፣ በጣም ተመችታኛለች ይላል። እሺ ብዬ ስልኬን በቃ ስጪውና ላውራው አልኳት። ስልኬን ሰጠችው። ማውራት ጀመርን ማለት ነው። ከዛ በአፋጠነኝ ማለት ነው። እሷ ምን አለችኝ፣ በቃ ሽማግሌ እንዲልክ ንገሪው አለችኝ። ኧረ ቆይ ትንሽ እንቆይ አልኳት። አይ ምን ችግር የለም፣ ይሄ እንኳን እንትን የሚል አይደለም፣ ማለት ለመጥፎ ነገር የሚፈልግሽ አይደለም፣ ለቁም ነገር ነው ትለኛለች። እሺ ብዬ በቃ ሽማግሌ እንዲልክ ወደ ቤተሰቦች ያደረኩኝ። ሽማግሌዎች ላከ። ከዛ ምን ይለኛል በመሀል፣ አንቺ ውጭ ስለምትኖሪ የአንቺን ውክልና ለእኔ ስጭኝ፣ የእኔን ውክልና ለአንቺ ልስጥሽ። ለምን እኔ ብዙ ንብረቶች ስላሉኝ በአዲስ አበባ ላይ ከየት አመጣክ ብሎ መንግስት እንዳይጠይቀኝ ነው ያለኝ። እና ያንን ነገር ትንሽ አሰብኩበትና ውክልና
ምንድን ነው ከየት አመጣህ፣ ከየት አመጣ ተብሎ የሚጠየቀው?
ከየት አመጣክ ተብዬ እንዳልጠየቅ፣ እንዳወራኝ ከሆነ ብዙ ቤቶች አሉኝ፣ መኪናዎች አሉኝ ነው የሚለው። አስመጪና ላኪ እንደሆነ ነው የነገረኝ ማለት ነው። ግን
የራሱን ንብረት ነው ከየት አመጣ ተብሎ እንዲጠየቅ የፈራው?
አዎ፣ ከየት አመጣክ ተብዬ እንዳልጠየቅ በአንቺ ስም ውጭ ስለምትኖሪ የባለቤቴ ነው ብዬ እላለሁ ነው የሚለው እንዳባባሉ ከሆነ።
እሺ።
ከዛን እሺ ብዬ አስብበታለሁ አልኩትኝ። እንደ አጋጣሚ የሆነ ሽቶ አምጥቶ ሰጠኝ። ሽቶን ላይ ላይ ነፋ። ከዛ በኋላ ምንም በቃ ከኋላ ከኋላው እኔ መከተል ሆነ ስራዬ። ምንም ላቅ አልቻልኩም። ከዛ ውክልና ወስጄ ሄጄ ስሰጥም በሙሉ አላቀውም። መጣ እንትን የቤት ካርታ በሙሉ ሲወስድም አላቅም። የባንኩት ከተመለስኩ በኋላ ነው ወዳለሁበት። ከዛ በስልክ እናወራለን። በቃ ማለት ቤትሽን ምርጥ አድርጌ ሰራሁልሽ ይለኛል፣ አደስኩልሽ ይለኛል። ቤተሰቦቼም ሄዶ እንዳያዩ ምን እንዳደረገባቸው እነሱም አያውቁም፣ እኔም አላቅም። በቃ አምጥቶ ሽቶ እንደቀባኝ ብቻ ነው ማስበው ማስታውሰው።
ከዛ በፊት ግን እንደው ከዛ በፊት እንደው ላቋርጥሽና ህጋዊ ትዳር ፈጸማችሁ?
ሽማግሌዎች መጡ፣ ቄሶች መጡ፣ የእሱ ቤተሰቦች ጓደኞቹ ናቸው፣ ግን ስልካቸውን አልተቀበልኩም። በቃ እሱም ብቻ ነበር ማውቀው። ይመጣል፣ ቤተሰቦቼ ጋር እየጠየቀ ይሄዳል እስከ ጊዜው ድረስ። በመሀል አቋረጠ። ምን ሆኖ ነው የጠፋው ይሉኛል እነሱ። አይ ክፍለ ሀገር ሄዷል እናቱን ተረድቶ፣ እሱ እንዳለኝ ማለት ነው። እናቱን ተረድቶ ወደ
እዛ ከተመለስሽ በኋላ ነው። እዚህ እያለሽ ጥያቄ ምን መሰለሽ፣ እዚህ እያለሽ ሽማግሌ ላኪና ሽማግሌ ልላክና እንጋባ ነበረ ጥያቄው አይደለ?
ያ ነገር ተፈጸመ?
አዎ አዎ።
ስለዚህ ህጋዊ ጋብቻ መስረታችሁ ነው የሆነ ሽቶ እንዳልሽው አንቺ እንደተናገርሽው ሽቶ ቀብቶሽ ውክልና ሰጥተሻል።
በቃ አዎ፣ እንደዛ ነው ያደረኩት።
ቤተሰቦችሽ ንብረትሽ የት አካባቢ እንዳለ ከዚህ በፊት ማን ነበር የሚቆጣጠረው? ቤተሰቦችሽ አያውቁትም ነበር?
ከዚህ በፊት ቤተሰቦች ያውቃሉ። አቅመ ደካማዎች ናቸው። ውክልና የነበራት እናቴ ነበረች። ከዛን ለምን ማማ ከሚሄዱ ከሚመላለሱ እኔ አደርግልሻለሁ ስለኝ በቃ እኔ እሺ ነኝ፣ ሁሉ ነገር እሺ ነው የምለው። ምንም ነገር የማውቀው ነገር የለም። በቃ ቤተሰቦች የማያውቁም ምን ምን እንዳስነካካኝም አላውቅም። በመሀል ላይ ከተመለስኩ በኋላ ፌስቡክ አውጥቶ ነበረ። ወዲያው የሆነ ፌስቡክ ላይ ፎቶ ለቆ ነበር። ፎቶ እኮ ያምራል፣ ፎቶክን share አድርጌ አስቀመጥኩት እንደማስታወሻ ብዬ ስለው ጊዜ እንደው በእግዚአብሔር ይዤሻለሁ እሱን ፎቶ አጥፊ አጥፊ ይለኛል። እኔ ምንም አልገባኝም። እሱ ብቻ የሚለኝ ቤትሽን እንዳደስኩትኝ እንዳሳመርኩት ነው ይላል። የእህቴ ባል እንዳጋጣሚ ይሄዳል እዛ ሄዶ ፎቶ ብቻ አንስቶ ከውጭ አንስቶ ይመጣል። አይ በሩ ምናምን ቀይሮልሻል፣ አጥሩን አሳጥሮልሻል ይለኛል። በቃ እኔ ደግሞ በቃ እያስተካከለልኝ ነው ብዬ ነው ያሰብኩት። ለካስ እሱ ንብረቴን ሸጦ ምን ብሎ በቃ አድራሻው ምኑ ምኑን አጠፋፍቶ ቀረ። ብዙ ሴቶችም እንደዚህ እንዳጭበረበረ ነው የምሰማው። ከአሜሪካንም እንደዚህ ልጅ ራሱ አጭበርብሯታል አሉ። አገባሻለሁ ብሎ ከአሜሪካን አግብቷት ከዛ በኋላ ነው እኔ እንደዚህ አይነት ነገር የፈጠረው ደግሞ ድጋሚ በኔ ላይ። የእሷ ደግሞ መኪናዎች ሁሉን አሉ ይዞ የጠፋው ነው የሰማሁት። ሸጦ።
ንብረትሽ መሸጡን እንዴት ነው ያወቅሽው? እንግዲህ የእህትሽ ባል ሄዶ ፎቶ አንስቶ አይ በሩንም ውጩንም አጥሩን አርጓል በሩን አድሷል እያለሽ ከነበረ በምን አጋጣሚ ያወቅሽ? ከዛስ አንቺስ ንብረትሽን በዛ መልኩ ማጣትሽና መከዳትሽ ሲገባሽ ምን ነበር የተሰማሽ በወቅቱ?
ማለት ልመጣ አንድ 4-5 ቀን ሲቀረኝ እስክመጣ ድረስ እንደዋወል ነበረ። እንደምመጣ እንደሚቀበለኝ ከኤርፖርት ነግሮኝ ነበረ። በአጋጣሚ ይደውልልኛል በቀጥታ ወደ ውጭ ማለት ነው። ከዛ ሀሎ ብዬ ሳናግረው ጊዜ ውይ ይቅርታ እኔ አልቀበልሽም፣ ህፃናቶች መንገድ ላይ ገጭቼ አሁን ወደ እስር ቤት እየሄድኩኝ ነው ያለኝ። ወደ እስር እየሄድኩኝ ያለሁት ስለ እንግዲህ ይሄ እስር ቤት ነው ያለው ስለው ዝግት አደረገብኝ። ከዛ መልሼ ብደውል ስልኩ ተቋረጠ። ድጋሚ እህቴ ስትደውል ጊዜ እንዴ አትደውይ ብዬሽ ሌላ ሴት መስሎታል መሰለኝ፣ አትደውይ ብዬሽ የለ እንዴ ለምን ትደውይብኛለሽ? እኔ እኮ ነኝ ከሌ ብላ ስትለው ጊዜ ዝግት አደረግባት። መስመሩን እንዳላጠፋባት እሱን የሚያውቅ የሆነ ደላላ ነበርና አንተ አይተኸው ታውቃለህ ወይ? እንደዚህ እንደዚህ እኮ ስልክ ስደውልለት እንደዚህ ገጭቻለሁ ብሏል። ውይ እንዴ እኔ እኮ የምታውቂ መስሎኛል፣ ቤትሽን እኮ ሸጦታል ሸጦታል በእንደዚህ ያህል ብር ብሎ ይለኛል። እንዴ ከዛ በዛ ሰዓት ላይ እኔ ራሴን አላውቅም። ቤተሰቦቼ ወደ ጸበል ወደ ገዳም ነው የወሰዱኝ፣ አላወቅኩም ራሴን። ከዛ ምንድን ነው ብላ ማዘር ራሷ ደነገጠች። ማታ ላይ ይህን የሰማሁት በቃ ለአንድ 15 ቀን ያህል ራሴን ስቼ ነበረ። ለ2 ወር ነው ለ3 ወር ያህል ከኮሮና በፊት በየቤተክርስቲያኑ በየገዳሙ ነበር ያለሁት። ከዛ በኋላ ነው ራሴን እንትን ያልኩት። እነሱም ከነጭራሹ አልገመቱም፣ አላስቡትም እንዲያደርጋል ብሎ። ለምን እየመጣ እየጠየቃቸው እያያቸው ያለ ያላጠያየኩት የለም። ፍርድ ቤት ሄጃለሁ። ካገኘሽው እጅ ከፍንጅ በፖሊሶች በምናምን ተባልኩ። ብዙ ጊዜ ለፋው፣ ቤተሰቦችም ለፉ፣ ሊያገኙት አልቻሉ።
መልካም። ምናልባት እንደው አንዳንድ ነገሮችንም እንዲሁ ለመማሪያነትም ስለምንጠቀምባቸው በሚል በወቅቱ ከሱ ጋር አንቺ እንግዲህ ጓደኛሽ ናት አይደል ያስተዋወቀችሽ?
አዎ።
ያቺ ጓደኛሽ የት ሄደች?
አለች። እሷ ደግሞ እንደዚህ ያደርጋል ብዬ በፍጹም አላምንም። ለምን አንቺ በጥሩነትሽ እሱም በጥሩነቱ ነው አካባቢ የሚመሰክረው እና ተረጋጊ፣ ሀቅሽን የትም ቦታ ሄድም ልጁ ሊገኝ ይችላሉ። እንደዚህ አይነት ነገር ሁሉንም ስጠይቅ እንዲያደርግም ነው ብለው የሚሉኝ ብላለችኝ። በመሀል በጣም መጥፎ ነገር ቤተሰቦችም ተናገሯት፣ ሰደቧት። ከዛ በኋላ ጠፋች ጠፋች። በቃ እሷ እዛው ቦታ ነው ያለችው፣ ወደ ወለታ ነው ያለችው፣ እዛው አካባቢ ማለት ነው።
በወቅቱ ግን እንደ ጓደኛሽ ካስተዋወቀችሽ በኋላ ከእሱ ጋር ምን ያህል ጊዜ የፍቅር ግንኙነት ላይ አሳልፋችኋል? በጓደኝነት?
በጓደኝነት 7 ወር 8 ወር ይሆነናል አብረን ማለት ነው፣ ስንደዋወል ምን ስንል። ከዛ ወደ ኢትዮጵያ ስመለስ ነው በቃ ይሄንን ነገር የሰራኝ።
መጀመሪያ ኢትዮጵያ እያለሽ አገኘሽው
ለራሴ በመጣው ሰዓት ማለት
ጓደኝነት እንደሆናችሁ ነው ቀጥታ የሄድሽው አንቺ ወይስ 7 ወር 8 ወር እዚህ አብራችሁ ቆይታችኋል?
No፣ ጓደኝነት ልክ እንደተጠየቅኩኝ ሄድኩትኝ።
በምን አመንሽው? እንደው ማለት አሁን አይደለም ወደ ንብረቱ በገንዘብ የሚተካ በገንዘብ የሚመጣ ጉዳይ ነው።
ህይወት ግን በምንም ጉዳይ ልንተካው የምንችለው ጉዳይ አይደለም እና ከዛ አንጻር በምን ተማምነሽ ነው በዚህ ደረጃ ለማግባት በ7 ወር ትውውቅ ውስጥ ለማግባት የወሰንሽው?
በቃ የተማመንኩት ልጅቷን ነው። ልጅቷ እንዲህ ታደርጋለች ብዬ አላመንኩም። ለምን ቤተሰብም ያውቃታል፣ ከጥንት ከመሰረት የምንተዋወቅ ነን እና እንዲህ ታደርገኛለች ብዬ ፍጹም አላውቅም። ለምን ታውቀዋለች የሚለውን ነገር ነው። እንዴት ነው ታውቂዋለሽ ይሄ ልጅ ብዬ በምላት ሰዓት አዎ በጣም አውቀዋለሁ፣ ጥሩ ጥሩ ልጅ ነው፣ ትዳር የሚፈልግ ልጅ ነው፣ እንዲህ ያደርጋል ብዬ ለጥቅም የተጠጋሽ እንዳይመስልሽ፣ የራሱ እንደዚህ እንደዚህ ንብረት አለ ብላ ነው የነገረችኝ እና ያንን በማመን ነው በቃ ወደ ትዳሩ የገባው።
መልካም። ልጅቷ ነገረችሽ፣ እሱም ንብረት አለኝ እና መንግስት ከየት አመጣ እንዳይለኝ ባንቺ ያንቺን ውክልና ልውሰድ አለሽ። የእሱን ንብረት አሳይቶሻል። አንቺ ልክ ቤተሰቦችሽ ድረስ እንዳደረስሽው የእሱን ቤተሰቦች ተዋውቀሻል፣ ንብረቱን አይተሻል፣ ስራው ምን እንደሆነ አይተሻል። በ7 ወር ጊዜ ውስጥ?
አላየሁትም ምንም ነገር። አሳየኝ ስለው አሁን ዝግ ነው፣ በዘበኞች ነው ያለው፣ ተዘግቷል። ከውጭ ነው የሚያሳየኝ። ይሄ ነው የኔ ይለኛል፣ ከውጭ ማለት ነው
እንጂ ውስጥ አያስገባሽም።
አልገባውም። አንዱን ለክሊኒክ አከራይቼዋለሁ ይለኛል።
ቤተሰቦቹን ተዋውቀሻል?
ቤተሰቦቹን ወንድሙ ይሄ ወንድሜ ነው ብሎ የሆነ ልጅ አስተዋወቀኝ። እሱ ጋር ባንክ ሰራተኛ ነው። እሱን ስደውልለት በፍጹም ከየት አምጥቶ አለኝ። እኔ ጓደኛው ነኝ እንጂ አላውቀውም። እንደማንም እንደ አገር ሰው ነው የተዋወቅኩት የማውቀው በሀገር እኔ እሱ የሚባል አላውቅም ማለት ስሙንም ራሱ ለእኔ ሲተዋወቀኝ ሌላ ስም፣ ለእሱ የነገረው ሌላ ስም ነው። ፎቶን ሳሳየው አውቀዋለሁ። እኔ ያወቅኩት እንዲህ መንገድ ላይ normal መንገድ ላይ ተዋወቅ ማለት ነው።
ስለዚህ በ7 ወር ጊዜ ውስጥ ምንም አይነት የትውውቅ ጊዜ አልነበራችሁም። አንደኛ እዛ ነበርሽ፣ በስልክ ብቻ ነበር የምታወሩት። ስለዚህ በዚህ ደረጃ ከተዋወቅሽው ሰው ጋር ነው ትዳር ለመመስረት ወስነሽ ወደ ትዳር የገባሽው ማለት ነው።
ልክ ነው።
መልካም። ከዛ ውጪ ምናልባት አሁን ላይ ጉዳዩ ከተከሰተ በኋላ እንደነገርሽኝ እንግዲህ ጸበልም ቦታ ሄደሽ ነው የነበረውና ምን ምን አረግሽ? ወደ ህግ አግባብ ሄደሻል? ምን አድርገሻል? ንብረትሽን ከተቀማሽ በኋላ ንብረትሽ ቦታ ሄደሽ እነማን እንደገዙ አጣርተሻል?
አዎ፣ ለእነማን እንደገዙ አጣርቻለሁ። እዛው ሰፈር የሚኖሩ ሰዎች ናቸው የገዙት። ለምን ሁሉም ነገር ውክልና አይተናል፣ ውክልና እስካለ ድረስ ገዛን ያሉት እነሱ ልክ አላቸው። ለምን ውክልና ወስደዋል እሱ ውክልና እስካላቸው ድረስ ገዛን ያሉት እነሱ በቃ።
ወደ ህግ አካልስ ለመሄድ ሞክረሽ ነበር?
ወደ ህግ አካል ሄጃለሁ። ህግ ጋር ስሄድ ደግሞ አፈላልጊውና በፖሊሶች በምናምን ካገኘሽው እጅ ከፍንጅ ያለበትን ቦታ ከጠቆምሽን እኛ ይዘን ለምርመራ እናቀርበዋለን።
አንቺ መጀመሪያ ስትነግሪኝ ውክልና ያንቺን ስጭኝ እኔ ደግሞ ያንቺን ልስጥሽ ነበር ያለው። የእሱን ውክልና ሰጥቶሻል?
ሰጥቶኛል።
ምን አለ በስሙ ያለ ነገር ለማጣራት ሞከርሽ?
በስሙ ያለ ነገር ለምን ውክልናውን ከሰጠኝ በኋላ እንዳለው ወረቀቱ ራሱን የወሰደው እሱ ጋር ነው ያስቀመጠው፣ እኔ ጋር ይቀመጠው አብረን እያለን ስለዚህ እንዴት ይሄዳል አብረን ነን ያለ ነው ብሎ ራሱ ጋር ነበር የተቀመጠው።
ስለዚህ እጅሽ ላይ ምንም የውክልና ወረቀት የለሽም?
የለም።
ሰጥቼሻለሁ ነው ያለሽ በቃል?
በቃል።
ውልና ማስረጃ ሄደሽ የፈረምሽ ጊዜ የእሱንም ውክልና አንድ ላይ ነበር የሰጠሽ?
አዎ፣ አብሬ ነው የፈረምኩት።
የስጦታ ሊሰጥሽ ያመጣው ሽቶ ነገሮችን እንዳታገናዝቢ ወይም በንቁ አእምሮሽ እንዳታስቢ አድርጎኛል ብለሽ ታስቢያለሽ? እንደዛ አይነት ስሜት ነበረ በወቅቱ?
በጣም አስባለሁ። ሳሙና ሁሉ ሰጥቶኛል፣ የፊት ሳሙና በዚህ ታጠቢ ብሎ በስነ ስርዓት አስባለሁ። በፍጹም ቤተሰቦቼን ራሱ በቃ ምንም ነገር የሚታየኝ ነገር የለም። በቃ እሱ ብቻ ነው የሚታየኝ። እስከ ተወሰነ ጊዜ በሙሉ ምንም እንትን አለለም። በቃ እሱም ብቻ ነበር የማስበው።
እሱን ነው የማስበው ማለት ከምን አንጻር ነው የምታስቢው?
ማለት በቃ እንደሚለኝ ነው የምሆነው ማለት ነው። ይሄ መጥፎ ነገር አይሆንም ብዬ አላስብም።
ሳሙናውስ ምን ነበር?
ከዛ በፊት ግን ሳሙና የሆነ የፓፓዬ ሳሙና ነገር ነው የሰጠኝ። በቃ በሱ ጧት ጧት ታጠቢ ለፊት ቆንጆ ነው ብሎ ነው የሰጠኝ።
እና ትታጠቢ ነበር?
እታጠባለሁ።
የንብረትሽን መቀማት ከሰማሽ በኋላ ወደ ሃይማኖት ቦታ ነው የሄድሽው። በሃይማኖትሽ ወደ ጸበል ነው የሄድሽው እና በወቅቱ እዛ ጸበል ቦታ ላይ
አዎ፣ ጸበል ሄድኩኝ። ላይ ላይ እንደለፈለፍኩ ነው የነገሩኝ ቤተሰቦቼ። እንደተደረገብኝ ነው እንዳደረገብኝ ነው ለፈለፍሽ ነው ያሉኝ። በስም እየጠራሁ።
ምን ምን አሉሽ?
እንደዛ ነው ያሉ። እንደተደረገብሽ በፀጉርሽ፣ በምራቅሽ፣ በብዙ ነገር በቃ እንዳታወራ፣ እንዳትናገር፣ ሄዳ ቦታዋን እንዳታይ ብለው ነው ያሉኝ።
እጅግ አድርገን እናመሰግናለን። ምናልባት በስተመጨረሻ መልእክት ካለሽ፣ ሀሳብ ካለሽ መቀበል እንችላለን።
አገባሻለሁ ወይ አገባሃለሁ ብለው የሚመጡትን መጀመሪያ አጥኑ። Backside። እኔ ብዙም ንግግርም አልችልም፣ ለዛ ነው።
መልካም፣ እጅግ አድርገን እናመሰግናለን። ባለታሪካችን ይህንን ታሪክ ልታካፍይን ስለወደድሽ ከልብ ነው የምናመሰግነው። ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ እንግዲህ እንደሰማችሁት ከባለታሪካችን ጋር ያየነው ደግሞ ይሄንን ነው። አሁን ይህንን ሶስተኛ ጉዳይ ስናቀርብ በዚህ ሀሳብ ላይ የተለያዩ አይነት አካሄዶች እንዳሉ ሁላችንም እየተገነዘብን እንዳለን እናምናለን። እንግዲህ የመጀመሪያዋ ያቀረብናት ባለታሪክ ስጦታ ልኬልሻለሁ እና ስጦታሽን ተቀበይ፣ እወድሻለሁ፣ 50,000 ዶላር ውስጡ አለ የሚል ነበረ። ከዛ ሁለተኛውን ባለ ታሪካችንን ወንድ ነው ስናመጣው ደግሞ ከሱ አንጻር ደግሞ በዚህ ጉዳይ ላይ የሚጭበረበሩ ሴቶች ብቻ እንዳልሆኑ ወይም አጭበርባሪዎቹ ወንዶች ብቻ እንዳልሆኑና በሴት በኩል ደግሞ ወንዶችን ማጭበርበር እንደሚቻል ነበር የተገነዘብነው። ተመሳሳይ ከመጀመሪያዋ ባለ ታሪካችን ጋር ተመሳሳይ የሆነ የማጭበርበር ስልት አለው። አሁን ደግሞ እንግዲህ በሶስተኝነት ደረጃ ያመጣናት ባለ ታሪክ ደግሞ እስከ ጋብቻ ድረስ በዘለቀ ግንኙነት ሰዎችን ለማጭበርበር የሚሞከርበት ሁኔታ እንዳለ ነው የምንረዳው። ስለዚህ በእነዚህ አይነት አግባቦች እንግዲህ ሰዎች ራሳችሁን ትጠብቁ ዘንድ እንዲህ ያሉ ፕሮግራሞችን ወደ እናንተ እያደረስን ነው። የሰው ልጅ አንድም ሀ ብሎ አንድም ዋ ብሎ ይማራልና ብልጥ ከሰዎች ይማራል፣ ሞኝ ደግሞ ከስህተቱ ይማራል። ባለታሪኮቻችን ዛሬ ላይ ከስህተታቸው ተምረዋል። ብልጦች የዚህ ፕሮግራም አዳማጮች ደግሞ ከሰዎች ታሪክ የራሳችንን ትምህርት እንውሰድ መልእክታችን ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዝ ዛሬም ጥሪያችን ነው። አብሮነታችሁ ከኛ ጋር ስለነበረ ክብረት ይስጥልን እያልን የዛሬን በዚሁ አብቅተናል። ሚልኪያስ ጌታቸው ነበርኩኝ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።